ያለችው እውነት ሆኗል። ያወጀችው ነው የሆነው። እሷም ለዘመናት የሞገታትን ጆሮዋ ላይ ጣቷን ቀስራ ያዘችበት፣ የጠበቀችው ሆነ።
ያው በመገለጥ ጆሮአችሁን የሚያማችሁ እስቲ ጆሮአችሁ ላይ እጃችሁን አድርጉ አለ። እንዳልኳችሁ መንፈስ ቅዱስ boundary የለውም። በእምነት ጆሮዬ ላይ አደረኩኝ። እንደዚህ ታያችኋለሁ። እንደዚህ አይደለም ያደረኩት፣ እንደዚህ ነው ያደረኩት። ለምን እንደዚህ እንዳደረኩ አላውቅም። እንደዚህ ነው ያደረኩት፣ ጣቴን አስገብቼ ማለት ነው። ከዛ የእግዚአብሔር መንፈስ በነቢይ ታምራት ተጠቅሞ ለእምነት እንዲሆንልኝ ልይት አድርጎ አንቺ ሰምታለሽ፣ ጆሮሽን ግራ ጆሮሽን፣ ቀኝ አላለኝም፣ ግራ ነው ያለኝ። ግራ ጆሮሽን የሚያምሽ ለምልክቱ እንኳን ድፍን ያለብሽ ለምልክቱ እንኳን ጣትሽን አስገብተሽ አሁን እየጸለይሽ ነው። በጸሎት ላይ ነቢይ ታምራት እኔ ግራ ጆሮዬ ተደፍኖብኝ ነበርና አይሰማም ነበር ከቅርብ ጊዜ ወዲህ ማለት ነው። እና በጣም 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 በቃ እንዴት ነው ይሄ ነገር ብዬ ለብዙ ጊዜ የሚቆይ ነው ይሄ ነገር ብዬ በጣም አሳስቦኝ ነበር። እና ልክ ስገባ እየጸለየ ግራ ጆሮሽን የሚያምሽ ጌታ ፈውሶሻል immediately መሰከርኩኝ። ኢየሱስ ጌታ ነው። ከዛ በኋላ የለም አሁን
የሁሉ ነገር መስኮት እምነት ነው ያለችው እዚሁ መታ ነው። ይሄ የሆነው በቤተ ክርስቲያኒቱ በሚደረግ የፓልቶክ አገልግሎት ነው። ባህር አቋርጣ ከላስ ቬጋስ አዲስ።
የምኖረው በጀርመን አካባቢ በጀርመን ሀገር በፍራንክፈርት ነው። Checkup ሳደርግ በጉሮሮዬ ላይ በአንድ በኩሉ ስጋ በአንድ በኩሉ አጥንት አለብሽ ተባልኩኝ። በአጋጣሚ እዚህ ፓልቶክ ላይ ስለምከታተል ሐሙስ ቀን ነቢይ ታምራት ነው መሰለኝ የሚያማችሁ ላይ እጃችሁን ጫኑ አለ። እኔ ደግሞ እጅን ጫንኩኝ እና በእምነት በጣም እጸልይ ነበረ እና በቃ እድኛለሁ እያልኩኝ እድናለሁ እያልኩኝ በጣም እጸልይ ነበረ። ከዛ እንደገና checkup አደረኩ ማለት ነው። ከዛ በኋላ መጨረሻ ላይ በእንትን እያየኝ እያለ እንዴት ነው እኔ አላምንም ይላል ዶክተሩ፣ እኔ አላምንም ይላል። እኔ በውስጤ በጣም ደስታ እየተሞላኝ ድኛለሁ፣ ኢየሱስ እኮ አድኖኛል እላለሁ። በውስጤ በጣም በደስታ እየተሞላኝ ማለት ነው። ከዛ ተመልሼ መጣሁ ከ2 ሰዓት በኋላ ማለት ነው። በጣም ተሰብስበው እንደ ጉድ ነው የከበቡኝ እና እንዴት እንዴት ዳንሽ አለኝ። ድኛለሁኝ፣ ኢየሱስ አድኖኛል ስል አለኝ። ኢየሱስ አድኖኛል አድኖኛል እያልኩኝ ስል እንግላውልሽ በጣም እድለኛ ነሽና ድነሻል። ምንም አይነት አጥንቱ የሚባል የገረመን ስጋ ውስጥ ሊጠፋ ይችላል አለ። አጥንቱ ግን እንዴት ሊጠፋ ይችላል?
ፍራንክፈርት ውስጥ የምትኖረው እህት ከነ ባለቤቷ እዚህ ኮንፈረንስ ላይ አግኝቻለሁ። የዚች እህት ፈውስ በጣም የሚያስገርም ነው። ምክንያቱም በዶክተሮችም ዘንድ በጣም ያስገረመና ያስደነቀ ውጤት ነው በእግዚአብሔር ስራ ላይ ታየው ማለት ነው። ይኸው ምንድነው የእሷ በተለይ በዚህ tumor ብቻ ሳይሆን በዚህ በ tumor ኡም አካባቢ ላይ የበቀለ አጥንት እንደነበር እና የአጥንት የ tumor ኡም ሁኔታ በዚህ በነበረው ታምራዊ መገለጥ እቺ ሴት እንደተፈወሰች እና ከዛም በወሩ መታም እዚህ አዲስ አበባ ለምስክርነት እንደበቃች እና ላይ ደግሞ ከ6 ወር በኋላ ደግሞ በቀደም ፍራንክፈርት ባደረኩት ኮንፈረንስ ላይ በመገኘት physically እግዚአብሔርን አብረን ልናመሰግን ችለናል። እንዲሁም ደግሞ እዚህ በላስ ቬጋስም የምትኖረው እህት እሷ በተለይ ደግሞ እሷ ይህንን ECBN ወይም Ethio Christian Broadcasting ኔትወርክ አገልግሎት ይህንን vision ራእዩን በመቀበል አብራ የምታገለግል በ admin ነት ኃላፊነት ሰጥቻት ይህንን አገልግሎት የምታገለግል እህት ናት። እሷም በቅርብ ጊዜ ውስጥ እንዲሁ ኢትዮጵያ መጥታ physically የእግዚአብሔርን ስራ መመስከር ችላለች። Specially እሷ ደግሞ በጣም የሚገርመው መቼም እግዚአብሔር የማይወሰን አምላክ ነው እና ይሄ አገልግሎት በዚህ በቦሌ እየተሰጠ እሷ ደግሞ ቬጋስ ያለች የራሷ ራሷን የቻለ የጆሮ ችግር ነበራት። Specially ግራ ጆሮ አይሰማም ነበር እና በዛ አጋጣሚ በዚህ በማይሰማው ጆሮዋ ላይ ጣቷን በማድረግ የእግዚአብሔርን ፈውስ በምትጠባበቅበት ጊዜ በነቢዩ ታምራት በኩል ደግሞ ያ መገለጥ መጥቶ በግራ ጆሮሽ ላይ ጣትሽን አስገብተሽ በአሁኑ ሰዓት የእግዚአብሔርን ፈውስ የምትጠባበቂ ሴት እንዳለሽ በሚል ያንን መገለጥ አምጥቶ እሷም ደግሞ በዚህ አይነት መንገድ የእግዚአብሔርን ፈውስ ተቀብላለች። ስለዚህ እግዚአብሔር እጅግ አድርገን እናመሰግናለን።